በማየት፣ በመስማት፣ በመናገር፣ በመሄድ፣ በመዳሰስ እንበድላለን። አያችሁ፣ ሰው በማየት ይበድላል፣ በመስማት ይበድላል፣ በእግሩ ሂዶ ያንን ክፉ ነገር በማድረግ ይበድላል። ይማታል፣ በእጁ ይሰርቃል፣ በእጁ የሚዳስስበትን እጁን ይህን ያደርገዋል ማለት ነው። ስለዚህ ከዚህ ሁሉ ይህንን ሁሉ ጠብቄ ሰጥቻችኋለሁ፣ እናንተም እንደኔ ጠብቃችሁ እንድታስረክቡኝ ብሎ እግዚአብሔር ለእኛ እነዚህን የስሜት ሕዋሳቶቹን ሰጠን። ታዲያ የሰው ልጅ ጠበቃቸው እንዴ? አልጠበቃቸውም፣ አልቻላቸውም እኮ። አዳምና ሔዋን ለምን ሳቱ? አዳም ሔዋን እኮ ከእግዚአብሔር በቀር፣ ከሔዋንና ከአዳም በቀር የሚያውቁት ምስጢር ማንም የሚያውቀው ምስጢር አልነበረም። መላእክትም እንኳ አያውቁትም ነበር እኮ። ዕፀ በለስን አትብሉ፣ የቀረውን ሁሉ ፈቅጄላችኋለሁ፣ ከሰማይ በታች ከምድር በላይ ያለውን ሁሉ ብሉ፣ ጠጡ፣ ንዱ፣ ግዙ፣ የጸጋ አማልክት አድርጊያችኋለሁ ብሎ ነበር እኮ የፈጠራቸው። በገነት እኮ 7 ዓመት ሙሉ ተንደላቀው ኑረውበታል። ስለዚህ የስሜት ሕዋሳቸው ግን በደላቸው። የስሜት ሕዋሳ ሔዋን ወደ አዳም መጥቶ ሰይጣን ምንድን ነው ያለው? ኦ አዳም፣ ንጉሠ ሰማያት ወምድር፣ የሰማይና የምድር ንጉሥ የሆንህ አዳም ሆይ ሰላም ላንተ ይሁን አለው። አዳም አልተቀበለውም ይህንን ሰላምታ። እንዲህ ያለ ሰላምታ፣ አይ እንዴት ያለ ሰላምታ ነው! ሰማይና ምድርን የፈጠረ የሰማይና የምድር ንጉሥ እግዚአብሔር ብቻ ነው፣ የባሕርይ አምላክ ብቻ ነው አለው። አሳፍሮ ላከው። ወደ ሔዋን ሄደና የሰማይና የምድር ንግሥት የምትሆኝ ሔዋን ሆይ ሰላምታ ላንቺ፣ ሰላም ላንቺ ይሁን አላት። ደስ ብሏት ተቀበለችው ይላል። ያን ጊዜ ወደቀች። በምን ወደቀች? በመስማት፣ በመስማት። አዎ፣ የስሜት ሕዋሳት አንዱ መስማት ነው። በመስማት ያን ጊዜ ደስ ብላ ስትቀበለው ያን ጊዜ ወደቀች ይላል። በጆሮዋ ሰማች፣ በእግሯ ደግሞ ወደ በለሲቱ ሄደች። በለሲቱን ፍሬዋን በዓይኗ አየች። አያችሁ፣ የስሜት ሕዋሳቶቹ ናቸው። ዛሬም እኮ የሰው ልጆች የሚበድሉን እነዚህ ናቸው። በዓይኗ አየች፣ በእጇ ምን አደረገች? ቆረጠች፣ በላች። በአፏ ምን አደረገች? በላችበት። እኒህ ሁሉ የስሜት ሕዋሳቶች ናቸው። በእኒህ ስሜት ሕዋሳቶች ነው ዛሬም የሰው ልጅ እየወደቀ ያለ። በማየት ይስታል፣ በመስማት ይስታል፣ በመሄድ ይስታል፣ በመስረቅ ይስታል፣ በመናገር ይስታል። በእኒህ የስሜት ሕዋሳቶቹን ጠብቄ እንደሰጠኋችሁ እናንተም ጠብቃችሁ እንድታስረክቡ ብሎ ነበር እግዚአብሔር። እኛ ግን ጠብቀን ልናስረክበው አልቻልንም። መጠበቅ አልተቻለንም። ስለዚህ ነው ጠብቃችሁ አስረክቡኝ አለ። ጠብቀን ማስረከብ አቃተን፣ ተወደቅነ። እኒህ የስሜት ሕዋሳቶቹ ዛሬም የዓለምን የሚያስጨንቁት፣ ዓለምን የሚያባሉት፣ እርስ በርሱ የሚያባሉት እኒህ ናቸው። ጾም ማለት እኒህን መጠበቅ ብቻ ነው። ጾም ማለት ራስን ከፍ ከፍ አለማድረግ፣ ራስን ዝቅ አድርጎ ለእግዚአብሔር ማስገዛት። ግነዩ ለእግዚአብሔር በፍርሃት፣ ተቀነዩ ለእግዚአብሔር በፍርሃት፣ በፍርሃት ሆኖ መገዛት። ቀዳሚሃ ለጥበብ ፈሪሃ እግዚአብሔር፣ የጥበብ ሁሉ መጀመሪያዋ እግዚአብሔርን መፍራት ነው ወገኖቼ። ሰው እግዚአብሔርን ከፈራ አይሰርቅም፣ አይገድልም፣ አያመነዝርም፣ ወንድሙን አይበድልም፣ ራሱንም አይበድልም። ሰው ወንድሙን በደለ ብለን እኛ እንናገራለን እንጂ ራሱን እየበደለ እኮ ነው ያለ። ኃጢአት መስራት እኮ ራስን መግደል ነው። ኃጢአት መስራት ራስን መበደል ነው። ስለዚህ ራስን ዝቅ አድርጎ ለእግዚአብሔር ማስገዛት፣ ወንድምህን አክብር፣ ወንድምህን ውደድ ያለውን እግዚአብሔር ራሱን ወንድምህን በመውደድ እኔን ትወደኛለህ ያለውን ማሳየት ይገባናል ወገኖቼ። በጾም ወበጸሎት ድኅኑ አበው ቀደምት፣ አበው አባቶቻችን፣ ብዙ አባቶች በጾም በጸሎት ድነዋል። ሰብአ ነነዌ ከእሳት አምልጠዋል። በጸሎት ያልዳነ አባት፣ በምህላ ያልዳነ አባት የለም። አባቶቻችን ሁሉ በዚህ ድነውበታል። በጾም ወበጸሎት ድኅነ ኩሉ ዓለም። ኢትኩኑ ከመ መደልዋን፣ በምትጾሙበት ጊዜም እንደ መደልዋን አትሁኑ ተብለናል። ኢትኩኑ ከመ መደልዋን፣ መደልዋን ማለት ምን ማለት ነው? አስመሳዮች ሳይሆኑ ሆኑ የሚሆኑ የሆኑ የሚመስሉ፣ ገና ሳይነጋ አንገታቸውን የሚያቅለሰልሱ፣ ፊታቸውን የሚቋጥሩ፣ ጾም ነው አታናግሩን የሚሉ ዋጋቸውን ከሰው ተቀበሉ ይላል። አንተስ በምትጾምበት ጊዜ ፊትህን አትቋጥር፣ ፊትህን አታጥቁር፣ ቅባትን ተቀባ፣ ፊትህም ይብራ። በስውር የጾምኸውን ጹመ እግዚአብሔር በግልጥ ይከፍልሃልና ነው የሚለው። መደልዋን ግን ይህንን አያደርጉትም፣ ይቅለሰለሳሉ። ጾም ነው ዛሬ አታናግሩን፣ ደክሞናል። በሰው ዘንድ ዋጋቸውን ተቀበሉ። አንተ ግን ስትጾም ቤትህን ዝጋ፣ በምትጸልይበት ጊዜም በምትጾምበት ጊዜም ሰው አይወቅብህ። ይህ ነው ጾም ማለት። ቤትህን ዘግተህ ከእግዚአብሔር ጋር ፈጣሪ ጋር ተገናኝ። ሁለት ሰዎች ሊጸልዩ ወደ ቤተ መቅደስ ወጡ ይላል። አንደኛው ፈሪሳዊ ጻድቅ ነኝ ባይ፣ አንደኛው ደግሞ ምንድን ነበረ? ቀራጭ ኃጢአተኛ ተብሎ የተፈረጀ ነበርና ሁለቱም ወደ እግዚአብሔር ቤት ገሰገሱ ይላል። ወደ እግዚአብሔር ቤት ሄደው አንደኛው በቀኝ አንደኛው በግራ ቆሙና ያ ጻድቅ ነኝ ባይ ፈሪሳዊ ምን ብሎ ነበር የሚጸልየው? ጌታ ሆይ አመሰግንሃለሁ፣ በሳምንት ሁለት ቀን እጾማለሁ፣ አስራት በኩራቱን አወጣለሁ። ነገር ግን እንደዚህ ቀራጭ ኃጢአተኛ ያላደረከኝ አመሰግንሃለሁ አለ። እያችሁ የራስን ኃጢአት በጉያ የሰውን ኃጢአት በአህያ እንዲሉ አበው፣ የራሳችን ኃጢአት ጠፍቶብን የሰው ኃጢአት ደግሞ በፊታችን ጋራ መስሎ ይታየናል። እንደዚህ ቀራጭ ኃጢአት ያላደረከኝ እሱ ጻድቅ ሆኖ ነው። ራሱን ከፍ ከፍ የሚያደርግ ሁሉ ዝቅ ያደርገዋል እግዚአብሔር ይላል። ይህኛው ደግሞ ደረቱን እየደቃ ወደ ላይ ሲል ሊመለከት እንኳ አልደፈረም። ጌታ ሆይ ኃጢአተኛውን እኔን ይቅር በለኝ፣ ማረኝ፣ በፊትህ ልቆም አይገባኝም፣ በአውደ ምሕረትህ ልገኝ አይገባኝም። እኔን ባሪያውን ማረኝ፣ ባሪያህን ማረኝ፣ ይቅር በለኝ፣ ኃጢአትህ በዝቷል እያለ ደረቱን እየደቃ እንባውን እያፈሰሰ ወደ እግዚአብሔር ጸሎቱን አቀረበ ይላል። አያችሁ፣ እኛም እንደዚህ ነው መሆን ያለብን። እውነት እላችኋለሁ ከእነዚህ ከሁለቱ ሰዎች ዋጋውን አግኝቶ ምሕረት አግኝቶ የተመለሰ ማን ነው አለ? ያ ደረቱን እየደቃ ስለ ራሱ ኃጢአት እያሰበ ያለቀሰው ነው ይላል። ስለዚህ ራሱን ከፍ ከፍ ያደረገ እግዚአብሔር ዝቅ ዝቅ ያደርገዋል። ራሱን ዝቅ ዝቅ ያደረገውን ደግሞ እግዚአብሔር ከፍ ከፍ ያደርገዋል። እና በምትጾሙበት ጊዜ በምትጸልዩበት ጊዜ ስለ ራሳችሁ ኃጢአት ብቻ እንድታስቡ እንድናስብ፣ ኃጢአቴን የራሴን አስቤ ማልቀስ አለብኝ እንጂ እንደዚህ ወደ ሰው ጣቴን መቀሰር አይገባም ማለት ነው። ስለ ራሳችን ኃጢአት ብቻ እያሰብን ይቅርታ ከእግዚአብሔር እንድንጠይቅ ቅዱስ ፈቃዱ ይሁንልን። ለዚህም ነው ጌታችን መድኃኒታችን ኢየሱስ ክርስቶስ፣ አዎ፣ ብፁዓን እለ ይርኅቡ ወይጸምኡ በእንተ ጽድቅ፣ ስለ ጽድቅ የሚራቡ፣ ስለ ጽድቅ የሚጸሙ፣ ስለ ጽድቅ የሚሰደዱ፣ ስለ እውነት የሚሞቱ ንዑዳን ክቡራን ናቸው፣ ደስ ይበላቸው፣ መንግሥተ ሰማያትን ይወርሳሉና ይላል። ስለ ጽድቅ መራብ መታደል፣ ስለ ጽድቅ መጠማት መታደል፣ ስለ ጽድቅ መሰደድ መታደል ነው። ደስ ይበላችሁ ወገኖቼ። አጥቶ መራብ አለ እኮ። የሚበሉትን አጥተው የሚጠጡትን አጥተው የሚራቡትን አይደለም። እያላቸው የሚጾሙ፣ እያላቸው የሚራቡ፣ እያላቸው የሚጎሰቁሉ፣ ራሳቸውን ዝቅ አድርገው ለእግዚአብሔር የሚገዙትን ክርስቲያኖች ነው እንዲህ እያለ የሚነግራቸው። ብፁዓን እለ ይርኅቡ በእንተ ጽድቅ። ጨርሰንማ ከተመገብን ሰውነታችንን ወስኖ ገቶ ማኖር እንደምን ይቻለናል ብለው አለ። ጾም እኮ ስጋንም ነፍስንም የሚያስተካክል ሕግ ነው። ስጋም እኮ እንደ ልብ ከበላ በሽተኛ ይሆናል። መነሳት መቀመጥ ያቅታል። እንዲህ እንደ ልብ መብላት እኮ ኢትኩኑ ከመ ፈረስ ወበቅል እለ አልቦሙ ልብ እለ በሕሳል ወበልጓም ይመይጥዎ መላትሒሆሙ። እንደ በቅሎ እንደ ፈረስ ቀንም ሌትም ስትበሉ ሰውነታችሁን መወሰን አትችሉም። ስትጾሙ፣ ስትጸልዩ፣ ስትሰግዱ፣ ስትመጸውቱ ግን ሰውነታችሁን ትገቱታላችሁ። ፈረስ በቅሎ የሚገታው በልጓም ነው። በልጓም እንደሚገታ ጾምም ደግሞ የሰው ልጅ ይገታዋል። ሰውነታችንን ማዘዝ፣ እንደ ልባችን መቀመጥ፣ እንደ ልባችን መነሳት፣ እንደ ልባችን መጓዝ፣ እንደ ልባችን መሮጥ እንችላለን። ለስጋም ለነፍስም ጾምም ረዳት ነው፣ መድኃኒት ነው። ስለዚህ ነው ጨርሰንማ ከተመገብን ሰውነታችንን ወስኖ ገቶ ማኖር እንደምን ይቻለናል ብለው ከሚበሉት ከሚጠጡት ቀንሰው የሚራቡ የሚጸሙ ንዑዳን ክቡራን ናቸው በእግዚአብሔር ዘንድ ይላል። ክብርና ምስጋና ለሥላሴ። ስለዚህ ነው እስመ ኩሉ ዘያነዲ ርእሶ እምነ መባልዕት ብዙኃት ይክል ይእኅዞተ ሥጋሁ እንዲል። ስጋውን መወሰን፣ መጠባበቅ፣ ማክበር ይችላል፣ መጠበቅ ይችላል፣ መቆጣጠር ይችላል ማለት ነው። አንድም ጨርሰንማ ከተመገብን መንግሥተ ሰማያትን በምን እንዋጃታለን ብለው ከሚበሉት ከሚጠጡት ቀንሰው መጽውተው ለነዳያን ሰጥተው የሚራቡ የሚጾሙ ንዑዳን ክቡራን ናቸው። አያችሁ፣ ዛሬ እኛ ጠዋት ለቁርስ እንበላ የነበርነውን አውጥተን ለነዳያን ሰጥተን፣ አዎ፣ የነፍስ ዋጋ የምናፈራበት የሰማያዊ ቤት የምንሰራበት መሆን አለበት እንጂ መጠራቀም የለበትም። ሰው ሀብታም የሚባለው እየበላ እየጠጣ እየመጸወተ እየሰጠ የከበረ እንደሆን ነው። ሳይበላ ሳይጠጣ እያጠራቀመ ሀብታም ከሆነ በምሳው ከበር ይባላል እንጂ ሀብታም አይባልም። በምሳው ከበር እያጠራቀመ አልበላም ብዬ ቆሎ ቆርጥሜ የገዛሁትን ይላል እኮ ሰው እኮ ሞኝ ነው። ራሱ በልቶ ጠጥቶ እግዚአብሔር የሰጠውን ጸጋ ሲያገኝ ነው ሀብታም የሚባለው በሰማይም በምድርም። ስለዚህ ነው፣ አዎ፣ ጨርሰንማ መመገብ የለብንም፣ ማካፈል አለብን። ወገኖቻችን መርዳት አለብን። የታረዘውን ማልበስ አለብን። ስለዚህ ጨርሰንማ ከተመገብን ሰውነታችንን ወስኖ ገቶ ማኖር እንደምን ይቻለናል ብለው ከሚበሉት ከሚጠጡት ለድሃ መጽውተው ሰጥተው የሚጸድቁ ንዑዳን ክቡራን ናቸው ይላል። አንድም ከመብላ ኃጢአት የሚጾሙ፣ ከስቲ ኃጢአት የሚጾሙ ንዑዳን ክቡራን ናቸው። ጸምአት ነፍስየ ለከ እንዲል አለ። ጸምአት ነፍስየ ለከ፣ መብላ ኃጢአት አለ።
ያለ ሰዓት መብላት መብላ ኃጢአት ነው። ያለ ሰዓት መጠጣት ስቲ ኃጢአት ነው። ቀምቶ መብላት፣ አጭበርብሮ መብላት፣ ሰርቆ መብላት መብላ ኃጢአት ነው። የኃጢአት መብል ነው። ከዚህ የሚቆጠቡ ንዑዳን ክቡራን ናቸው፣ ደስ ይበላችሁ አለ። አንድም በመማር በማስተማር በንስሐ በምናኔ በሃይማኖት ዛሬ የሚራቡ የሚጸሙ ንዑዳን ክቡራን ናቸው፣ ደስ ይበላችሁ አለ። አዎ የረሃብ አጸፋው ጽጋብ ነው። ይጸግቡ ይጸግቡ አለ እንጂ መንግሥተ ሰማያትን ይወርሳሉ ሲለን ነው። ይጸምኡ ባለው ይረውዩ የሚል ይገኝበታል ይላል። ዛሬ የሚራቡ ይጸግባሉ፣ ዛሬ የሚጠሙ ይረካሉ፣ የሕይወት ውሃን ይጠጣሉ። ዛሬ የምንራበው ለከንቱ አይደለም፣ ለነፍስም መንግሥተ ሰማያትን ለመውረስ ለስጋም ስጋችንን አስተካክለን ለማኖር። የጠገበ እንደሆነ ስጋ ይበድላል፣ ወንድሙን ይበድላል፣ ቤተሰቡን ይበድላል፣ ሀገር ይበድላል፣ እግዚአብሔርን ይበድላል፣ ያስቀይማል። ከዚህ ሁሉ እንዲጠበቅ እግዚአብሔር ይርዳን። ጾም ማለት ይሄ ነው። ጾም ማለት ይህንን ያደረግን እንደሆን ነው ጾም የሚባለው እንጂ እንዲሁ ዝም ብሎ ሰው ሲበላ ጾም አለው እንዳለው እንደዚያ ዝም ብለን የልማድ ጾም እንዳይሆንብን እንጠብቀው ወገኖቼ። ሰዎች ሲጾሙ የምንጾም፣ ሰዎች ሲበሉ የምንበላ ከሆነ እንስሳዊ ባህሪ ያሸንፈናል ማለት ነው። አንድም ብፁዓን መሐርያን አለ፣ ለሰው የሚራሩ ለሰው የሚያዝኑ ንዑዳን ክቡራን ናቸው። ሰው ማለት ርኅሩህ መሆን ነው ያልኩኝ። እግዚአብሔር ለሰው ልጆች ርኅሩህ ነው አይደለም? ርኅሩህ ነው፣ ሰጪ ነው፣ ለጋስ ነው፣ ሁሉን የሚሰጥ የማያልቅበት እግዚአብሔር ነው። እናንተም እንደ እግዚአብሔር ርኅሩኆች ሁኑ፣ የዋሆች ሁኑ። ርኅሩህ ብፁዓን መሐርያን እለ ይገብሩ ምሕረተ፣ ምሕረት ሥጋዊ፣ ምሕረት መንፈሳዊ፣ ምሕረት ነፍሳዊ አለና ይላል። ምሕረት ሥጋዊ ቀዶ ማልበስ፣ ቆርሶ ማጉረስ፣ ቢበደሉ ይቅርታ፣ ቢበድሉ ማሩታን ማወቅ። ክርስቲያናዊ ስነ ምግባሮች እነዚህ ናቸው ወገኖቼ። ይሄ ነው ጾም ማለት። እውነተኛውን ጾም ነው የምነግራችሁ ያለ። እንዲሁ ዝም ብሎ ከመባሊት ከጥሉላት ተቆጥቦ ጊዜ ጠብቆ መብላት አይደለም። ይህንን እያደረጉ መኖር ነው ጾም። የእግዚአብሔር የሚወደው ጾም ይህንን ነው። ቀዶ ማልበስ ይገባናል። ቆርሶ ማጉረስ ይገባናል። እግዚአብሔር የሰጠንን ለእግዚአብሔር መስጠት ይገባናል። ቀዶ ማልበስ። ስንት ድሆች ናቸው በአካባቢያችን ያሉ። የእኛስ ልብሳችን ምን ያህል ነው? እስኪ ሳጥኑን ከፍታችሁ ተመልከቱት። ፋሽን በመጣ ቁጥር እየገዛን የምናስቀምጠው፣ ያንን ስንገዛ ሌላው ይመጣል። ያንን ጠልተን ሌላውን እንገዛለን። ይሄ ነው እንዴ ክርስትና? ይሄ አይደለም። ሁለት ያለው አንዱን ለሌለው ይስጥ፣ ምግብም ያለው እንዲሁ ያካፍል ነው ያለ እግዚአብሔር። ስለዚህ ጾም ማለት ማካፈል ነው። ጾም ማለት የተራበ ማብላት፣ የተጠማ ማጠጣት ነው። ጾም ማለት የጾም ትርጉሙ ሲገባን ይሄ ነው። የጾም ትርጉም ይሄ ነው ወገኖቼ። ስለዚህ ብፁዓን መሐርያን እለ ይገብሩ ምሕረተ፣ ምሕረት ሥጋዊ፣ ምሕረት መንፈሳዊ። ምሕረት መንፈሳዊ ደግሞ ለአባቶቻችን ለካህናት፣ ለመምህራን የተሰጠ ሀብት ነው። አንድ ሰው ሳያውቅ ክፉን ምግብ ክፉ ሃይማኖት መልካም ሃይማኖት መስሎት፣ ክፉ ምግባር በጎ ምግባር መስሎት ይዞት ሲኖር ይላል። ይዞት ሲኖር መክሮ አስተምሮ ክፉውን ሃይማኖት አስለቅቆ መልካሙን ሃይማኖት፣ ክፉውን ምግባር አስትቶ መልካሙን ምግባር ማሰራት መንፈሳዊ ምሕረት ይባላል። ዛሬ ሳያውቁ የአባቶቻችን ልማድ ነው እያሉ ስንቶቹ ናቸው የጠፉ? ስንቶቹ ናቸው በማይረባ ሃይማኖት ያሉ? ስንቶቹ ናቸው የማያውቁትን የሚሰሩ? ወገኖቼ አሁን አባቶቻችን ያቆዩን ነው። ጨሌ ማምለክ፣ አድባር ማምለክ፣ በወንዙ በቆሌው እያሉ ማምለክ፣ በድንጋዩ በተራራው በዛፉ ማምለክ፣ ይህ ሁሉ አባቶቻችን ያቆዩን ብለው ነው እነሱ። ይህ ክፉ ልማድ ነው። ይህንን አስተምሮ አሳውቆ ወደ ቀና ሃይማኖት ወደ መልካም ምግባር ማስተላለፍ ይገባናል ማለት ነው። ምሕረት መንፈሳዊ ማለት ይህ ነው። ምሕረት ነፍሳዊ ሶስተኛው ነው። ምሕረት ነፍሳዊ መጥዎተ ርእስ። አያችሁ፣ ራሱን የሰጠ ማን ነው? ንገሩኛ። ኢየሱስ ክርስቶስ እኮ ነው ራሱን የሰጠን። ጸጋውን ሁሉ ሰጥቶ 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 ካበቃ በኋላ በመጨረሻ ላይ ራሱን ለእኛ ሰጠ። ክርስቶስ ያልሰጠው ሀብት ለሰው ምን አለ? አለ? የለም። አካል ዘያክልን የሰጠ ማን ነው? እንድንሄድ፣ እንድናይ፣ እንድንሰማ፣ እንድንበላ፣ እንድንጠጣ፣ እንድንሰራ ይህንን ሁሉ አካል የሰጠ ማን ነው? እግዚአብሔር ነው። የሰጠን በዋጋ ነው ወይ? በነፃ ነው። ርኅሩህ ነው እግዚአብሔር፣ ቸር ነው እግዚአብሔር። በነፃነት እንድንኖር እግዚአብሔር ሁሉንም ሰርተን እንድንበላ ይህንን ሁሉ የሰጠ እግዚአብሔር ነው። አየሩ በነፃ ነው የታደለው። ፀሐይ በነፃ ነው። መሬት በነፃ ነው። ውሃ በነፃ ነው። ይህንን ሁሉ በነፃነት የሰጠን እግዚአብሔር ቸር ስለሆነ ነው። እናንተም እንደ እግዚአብሔር ቸር ሁኑ ነው የሚለን፣ ቸር ስለሆነ ነው። ስለዚህ ይህንን ሁሉ ሰጥቶ ካበቃ በኋላ ነው መጥዎተ ርእስ ራሱን ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ዓለምን ዞሮ አስተምሮ በመስቀል ላይ ተሰቅሎ ወደ መቃብር ወርዶ የሰውን ልጅ ፍለጋ የመጣው ክርስቶስ እስከዚህ ድረስ ነው። ፍቅር እስከ መቃብር ድረስ ክርስቶስ እኛን ያዳነን እንደዚህ ባለ መልኩ ነው። ራሱን ሰጥቶ ነው የእኛን ኃጢአት እሱ ተሸክሞ ኃጢአተኛ ተብሎ የእሱን ሕይወት ለእኛ ሰጥቶ እሱ ሲራብ እኛ ጠግበን፣ እሱ ሲጠማ እኛ ወይን ጠጥተን፣ እሱ ሐሞት ተጎንጭቶ፣ እሱ በተራቁቶ እኛን ብርሃን አልብሶ፣ እሱ በመስቀል ላይ ተሰቅሎ እኛ በወንበር ላይ ተቀምጠን በክብር አርፈን፣ እሱ የአክሊል እሾህ ደፍቶ እኛ የወርቅ ዘውድ እንድንደፋ የፈቀደ አምላክ ክብርና ምስጋና ለዘላለሙ ይሁንልን። ይሄ ነው እግዚአብሔር ቸርነቱ። ራሱን አሳልፎ የሰጠ መጥዎተ ርእስ ከሱ ነው የጀመረው። ከዚያም በኋላ ቅዱሳን ቀጠሉበት። እነ አንጢራሊዮስ እነ እሁ ቅዱስ የተባሉ ቅዱሳን ደግሞ የቅዱስን የእግዚአብሔርን መጥዎተ ርእስ ተቀበሉ። ሃይማኖት ሲገባን እኮ ነው መጥዎተ ርእስ። ሃይማኖት ገንዘባችንን አልበቃን ብሎ በስሜት ራሳችንን እንሰጣለን ለእግዚአብሔር። ቅዱሳን ሰማዕታት አንገታቸውን ለሰይፍ ሰውነታቸውን ለእሳት የተቃጠሉት በምን ምክንያት ነው? ስሜት ይህ እኮ ነው። የእግዚአብሔር ፍቅር እኮ አንገብግቧቸው ነው እኮ። ስለዚህ አንጢራሊዮስ የሚባል አንድ ባለጸጋ ሰው ነበረ ይላል። በየዕለቱ ይበላል፣ ይጠጣል፣ ይለብሳል፣ ይደሰታል። የሰማዩን እንጃ እንጂ ይበላል፣ ይጠጣል። ነገር ግን ምጽዋት አይወድም፣ ድሃ አይወድም፣ አይመጸውትም። ከዕለታት አንድ ቀን ግን በነዳያን አካባቢ ሲያልፍ ምን አደረገ መሰላችሁ? አንድ ነዳይ ይህንን ባለጸጋ፣ ይህን ክፉ ባለጸጋ፣ ንፉግ ባለጸጋ አያችሁትን አላቸው። ከመካከላቸው አንዱ ተነስቶ እኔ ሄጄ ከቤቱ በልቼ ብመጣስ ባትመጣስ ተወራርዶ ተከታትሎት ይሄዳል። ወገኖቼ እኔ ጋ ናችሁ?
እግዚአብሔር ከእናንተ ጋር ይሁን። ልባችሁን ለእግዚአብሔር ስጡ። አዎ ስጋችን ከዚህ ተቀምጦ ሕሊናችን ውጭ መውጣት የለበትም። ወደ እግዚአብሔር መሄድ ነው ያለበት። ይህ ሰው ተከታትሎት ሄደ። ይህ ባለጸጋ ወደ ቤቱ ገብቶ ካቦርቱን ከዘራውን ባርኔጣውን አስቀምጦ እህል ሊበላ እጁን ታጥቦ ዳቦ ሲይዝ ስለ እግዚአብሔር የተራበ መንገደኛ ብሎ ስመ እግዚአብሔር ጠራበት። አያችሁ፣ እንዳይሰጠው ንፉግ ነው ብያችኋለሁ። እንዳይነሳው ደግሞ ስመ እግዚአብሔር ጠራበት። የያዘውን ዳቦ እንደው በብስጭት ሲወረውረው ግንባሩን ገመሰው። ይህም የኔ ቢጤ ደሙን አብሶ ዳቦውን ጎርሶ ለምልክት ጥቂት ይዞ ወደ ጓደኞቹ ተመለሰ ይላል። ያን ጊዜ ለዚህ ባለጸጋ ምሕረት ተደርጎለታል። ወገኖቼ ይህ ባለጸጋ ራእይ ያያል። ራእዩ ምን ይመስላል መሰላችሁ? ነፍሱ ከስጋው ስትለይ መላእክተ ጽልመት መጥተው ሲረከቧት፣ መላእክተ ብርሃን ደግሞ የእኛ ናት እያሉ ሲከራከሩ፣ ቤቷን ዘግታ ስትበላ ስትጠጣ የኖረች ለድሃ ያላካፈለች ደግሞ የት መጣ ነው የእናንተ የሆነችው እያሉ ሲከራከሩ፣ የትላንትና አንድ የኔ ቢጤ አብልታለች አጥግባለች እንጂ እያሉ መላእክተ ብርሃን ሲከራከሯት፣ እንግዲያማ ትመስክር ይዘዋት ወደ ባለጸጋው ነፍስ ይዘዋት ሲሄዱ ይህ የኔ ቢጤ የተኛውን በመንፈሱ ነውና በራእይ ነውና ኦ ባዕል ትማልም ዘአጽገብከኒ አምጽኡ ከሙዝየ ወኢታወቀኒ ደም እምብዘ ረሃብ፣ ከረሃብ የጽናት የተነሳ እኔ ምንም ደግሞ አልታወቀኝም። ትላንትና አብልተህ ያጠገብኸኝ ባለጸጋ ሆይ ዛሬ ወደ እኔ መጣ ሆይ ብሎ መሰከረለት። ይህንን አስመስክረው መላእክተ ብርሃን ይዘዋት ወደ ገነት ሲያስገቧት ራእይ አየ። ራእይ አይታችሁ ታውቃላችሁ? ራእይ አይቶም ያውቃል? የለም። ህልም ነው የምታዩ። ሀለሙ ህልመ ወአልቦ ዘረከቡ። ራእይ ግን እንደ ቅዱስ ዮሴፍ እንደ ቅዱስ ገብርኤል ነው። ተነስ፣ ሕፃኑንና እናቱን ይዘህ ወደ ምድረ ግብፅ ሽሽ፣ ተመለስ ከምልህ እዚያው ቆይ። ይህ ነው ራእይ። ዮሴፍ አላመናታም። ሕፃኑንና እናቱን ይዞ ወደ ምድረ ግብፅ ነው የሸሸው ቀጥታ። አያችሁ ወገኖች፣ ራእይና ህልም ይለያያሉ። ህልም እልም ነው፣ በቃ ስትነሳ የለም። ራእይ ግን የሚሆን ነገር፣ የሚፈጸም ነገር፣ እውነተኛ ነገር ነው። ስለዚህ ይህ ሰው ያየው ራእይ ነበረ፣ ራእይ አይቷል። ስለዚህ ለካ በዚህ ዓለም ገንዘብ ቢያበሉለት፣ ቢያጠጡለት፣ ቢመጸውቱለት ለካ ዋጋ አለው ብሎ ተነሳና ያለውን ሁሉ ገንዘብ ሽጦ ለውጦ ለድሃ ሰጥቶ መጽውቶ ጨረሰ ይላል። ከጨረሰ በኋላ ምን አለኝ ገዳም እኔም ገብቼ መንኩሼ ባይታዊ ሁኜ መኖር አለብኝ ብሎ ተነሳ ይላል። ያን ጊዜ ብዙ ሰዎች ገንዘብ ይሰጣል መባልን ሰምተው ገስግሰው ወደ ቤቱ ደረሱ። የት ትሄዳላችሁ አላቸው። ገንዘብ ትሰጣለህ ሲሉ ሰምተን ገንዘብ ብትሰጠን ብለን ነው አሉት። አይ ትናንትና ብትመጡ እኮ ታገኙ ነበረ፣ ዛሬማ ሰጥቼ ጨረስኩኝ አላቸው። ታዲያ እንዴት እንሁን አሉት። እኔን ሽጡና ተከፋፈሏት። አያችሁ መጥቶ ተርስ ከጌታው ከፈጣሪው ከኢየሱስ ክርስቶስ የተማረውን እኔን ሽጡና ተከፋፈሉ አላቸው። 30 ብር ሽጠው ተከፋፍለውት ወደ ሀገራቸው ተመልሰዋል። አልቦሙ ምሕረት ለነዳያን ያሰኛቸው ይህ ነው። አልቦሙ ምሕረት ለነዳያን፣ ነዳያን ምሕረት የላቸውምና ሰውየውን ሽጠው ብራቸውን ተከፋፍለው ወደ ሀገራቸው ገብተዋል። ይህ ሰው በተሸጠበት ሀገር በበሬ ሲያርስ ሲያግጥ ይውላል። ጻድቅ ነው፣ እግዚአብሔር ይቅር ብሎታል፣ በቅቷል፣ ለብቃት ደርሷል። ሲያርስ ውሎ ውሃ ከጭንጫ ላይ አፍልቆ ለበሬዎቹ ማጠጣት ጀመረ። ሳር አለምልሞ ማብላት ጀመረ። ይህንን አይተው ሰዎች እጹብ እጹብ እያሉ ሲያደንቁ ከሰፈራቸው ጆሮው የማይሰማ አፉ የማይናገር ድዳ ልጅ ነበረና እፍ ቢልበት ድዳው ተናግሯል፣ ደንቆሮው ሰምቷል። በዚህ እጹብ እጹብ እያሉ ሲያደንቁት ቅዱሳን ክብር አይወዱምና ከመካከላቸው ተለይቶ ተሰወረ ይላል። ክብርና ምስጋና ለእግዚአብሔር ይሁንልን። ይህ ነው ወገኖቼ፣ ምጽዋት ያድናል። እኛ ዛሬ ታቅፈን አንበላ፣ ሆዳችን ተይዞ አንሰጥ፣ እጃችን ታስሮ ነዳያን ሲለምኑን አንወድ፣ የእግዚአብሔር እንግዳ ሲመጣ አንወድ። ከዚህ መማር አለብን። ከዚህ ነው ማወቅ ያለብን። ከዚህ ነው መማር ያለብን። ስም መስጠትን ከእግዚአብሔር መስጠት ያው መጥቶ ተርስ ድረስ የሚደርሰው እኮ ሰው ሃይማኖቱ ሲገባው ነው። ስለዚህ ሃይማኖታችን አልገባንም ማለት ነው። ሃይማኖታችን ስላልገባን ይህንን ድረስ እናደርሳለን ማለት ነው። አንድም ዛሬ በዚህ ዓለም ላይ ለሰው የሚራሩ በንስሐ ለሰው የሚራሩ ካህናት ንዑዳን ክቡራን ናቸው፣ ደስ ይበላቸው አለ። ለእነርሱም እንዲሁ ሥላሴ ይራሩላቸዋልና ደስ ይበላቸው አለ። ይሄ ነው እንደነ አንጢራሌዎስ እንደነ እው ቅዱስ። ይኸው ቅዱስም ታሪኩ ይኸው ነው። ታሪኩ የአንጢራሌዎስን ነው የሚመስል ወገኖቼ፣ መድገም አልፈልግም። ስለዚህ ስንጾም ምን አይነት ልብ ይዘን ነው? ብፁዓን ንጹሐነ ልብ ከንጽሐ ሥጋ ከንጽሐ ነፍስ ከንጽሐ ልቦና የደረሱ ንዑዳን ክቡራን ናቸው። አንድም ከኃጢአት በንስሐ የነጹ ንዑዳን ክቡራን ናቸው። እስመ ዘያነብር ቂመ ውስተ ልቡ ይዑቅብ ጸሎቱ ቅድመ እግዚአብሔር ጸሎቱ ለመስተቀይም ከመ ዘር ዘወድቀ ማእከለ አስዋክ። አደራችሁን ወገኖቼ ቂም ይዛችሁ ጸሎት እንዳትጸልዩ፣ ራሳችሁን ነው የሚያጠፋችሁ። መርዝ መጠጣት ማለት ነው። ቂም ይዞ መጸለይ አይገባም። ቂም በቀል ይዛችሁ እንዳትጸልዩ። ጸሎቱ ለመስተቀይም አለ። የቂመኛ ሰው ጸሎት በእሾህ መካከል እንደወደቀ ዘር ነው። ለጊዜው በቀለ፣ ነገር ግን ፍሬ አላፈራም። ፍሬ የለው፣ ፍሬ የለሽ እንሆናለን ማለት ነው። ስለዚህ ከቂም ከበቀል ጸድተን ነጽተን ይቅርታ አድርገን ነው ስንጾም፣ ስንጸልይ፣ ስንመጸውት፣ ወደ እግዚአብሔር ቤት ስንመጣ ስንገሰግስ እነዚህን ሁሉ ተጠቅመን መሆን አለበት። እስመ በአንጽሖ መንፈስ ርእይዎ ነቢያት ለእግዚአብሔር ወተናጸሩ ገጸ በገጽ። አዎ ሰውነታቸው ጸርቶላቸው እግዚአብሔርን ነቢያት አይተውታል። እግዚአብሔርን ነቢያት ሰምተውታል። እግዚአብሔርን ነቢያት አነጋግረውታል። እስመ በአንጽሖ መንፈስ መንፈሳቸው ንጹሕ ስለሆነ እኛ ልቡናችን ንጹሕ ቢሆን፣ እጃችን ንጹሕ ቢሆን፣ መንፈሳችን ንጹሕ ቢሆን ከእግዚአብሔር እሱ ጋር ነው የምንኖረው። እግዚአብሔር ያነጋግረናል። እግዚአብሔር በገሃድ ይታየናል ማለት ነው። እስመ በአንጽሖ መንፈስ ርእይዎ ነቢያት ለእግዚአብሔር ወተናጸሩ ገጸ በገጽ። እስመ እሙንቱ ውሉደ እግዚአብሔር ይሰመዩ፣ እነሱ የእግዚአብሔር ልጆች ይባላሉ አለ። እስመ እሙንቱ ውሉደ እግዚአብሔር፣ እስካሁን ውሉደ እግዚአብሔር አላለም። አሁን ውሉደ እግዚአብሔር ማለቱ እንደምን ነው ቢሉ በመሰሉት መናገር ነው። አዎ በመሰሉት መናገር ነው። የቀደሙ አባቶቻችን እግዚአብሔርን አይተውታል። እኛም የእነሱን ስራ ብንሰራ እግዚአብሔርን እናየዋለን ማለት ነው። በመሰሉት መናገር ነው አለ። ስለዚህ የጾም ስራ ቂም በቀልን ማራቅ፣ የጾም ስራ ከእግዚአብሔር ጋር መሆን። ክርስቲያን ማለት ምን ማለት ነው? ክርስቶስን የሚመስል፣ የክርስቶስ ቅርንጫፍ፣ የክርስቶስ ወገን ማለት እኮ ነው። ክርስቶስ ኃጢአተኛ ነው እንዴ ያሰኛል እኮ። እኛ ክርስቲያን ነን እያለ ኃጢአት ስንሰራ ስንገኝ ምን ያሰኛል? ክርስቶስ እኮ ከሁሉም ሁሉንም 10ሩን ትእዛዛት 10ሩን ሕዋሳት ጠብቄ እንደሰጠኋችሁ እናንተም ጠብቃችሁ ስጡኝ ብሎ የሰጠን አምላክ ነው። ስለዚህ ብፁዓን ገባርያነ ሰላም ይላል። በጾም ጊዜ ሰላም ያስፈልጋል። በጾም ጊዜ ፍቅር ያስፈልጋል። በጾም ጊዜ ትሕትና ያስፈልጋል። በጾም ጊዜ ራስን ዝቅ ማድረግ ያስፈልጋል። ታዲያ የኛ ልቡና ወዴት አለ? የኛ ልቦና ተራራ ነው። የኛ ልቦና ዘግት ነው። የኛ ልቦና ሸካራ ነው። የኛ ልቦና ጠማማ ነው። እንዴት ሆኖ ዝቅ ይበል? ዝቅ ይበል። እግዚአብሔርን እንዲያገኝ ልቦናችንን ዝቅ አድርግልን። እግዚአብሔርን ጠማማውን ልቦናችንን ቀጥ አድርግልን እንበለው። ስለዚህ እግዚአብሔር አምላክ የጠመመውን ልቦናችንን ቀና ያድርግልን፣ የሻከረውን ያለስልስልን፣ የጎበጠውን ጎደሎውን ሁሉ እግዚአብሔር ይሙላልን። ወገኖቼ፣ እግዚአብሔር አምላክ ሁሉንም ማድረግ ይቻለዋል። ብፁዓን ገባርያነ ሰላም እለ ይገብሩ ሰላመ፣ አቀበቱን ወጥተው ቁልቁለቱን ወርደው ሰውን ከሰው የሚያስታርቁ፣ ሰላም የሚመሰርቱ ደስ ይበላቸው፣ የእግዚአብሔር ወዳጅ ይባላሉ፣ መንግሥተ ሰማያትን ይወርሳሉ። ዛሬ ማን ነው ሰላም የሚመሰርት? ዛሬ ማን ነው ሰላምን የሚወዳት? ሰላም እኮ ከሰው ልጅ ራቀች፣ ቆየች እኮ ከራቀች። ሰላሙን እግዚአብሔር ያድለን ወገኖቼ። ብፁዓን ገባርያነ ሰላም እለ ይገብሩ ሰላመ። አዎ፣ እንደ መልከ ጼዴቅ፣ እንደ ሊቀ ሀገር። የመልከ ጼዴቅ በጳውሎስ ታውቋል። የሊቀ ሀገር ግን ሲባል አንድ ሽማግሌ ነበረ፣ ሶስት ልጆች ነበሩት። አንተ ይህንን ስራ፣ አንተ ይህንን ስራ ብሎ ልጆቹን በስራ ላይ አሰማርቶ ይላል። እሱ አቀበት ወጥቶ ቁልቁለት ወርዶ ማን ነው ከማን የተጣላ እያለ ሰዎችን ሲያስታርቅ ይውል ነበረ ይላል። ሽማግሌ ማለት ይሄ ነው። ዛሬ ዋሽቶ የሚያስታርቅ የለም፣ ዋሽቶ የሚያጣላ ነው ያለ ሽማግሌ። የሚያስታርቅ ጠፍቶ አይደል እንዴ ወንድማማቹ የሚባላው የሚጋደለው? ሽማግሌ ጠፍቶ አይደለም እንዴ በሀገር ላይ? እግዚአብሔር ሽማግሌ ይስጠን። አንድም ሰው ሰርቆ ቀምቶ የሚበላው፣ ከእግዚአብሔር ጋር የሚጣላው የሚበላው የሚጠጣው የሚለብሰው እንጂ ቢያጣ ነው ብለው የሚበላውን የሚለብሰውን የሚጠጣውን ሰጠው ከእግዚአብሔር ጋር የሚያስታርቁ ባለጸጎች ደስ ይበላቸው አለ። ይህንን የሚያደርግ ካለ ደስ ይበለው። አንድ ሰው ዱርዬ የሚሆነው ወዶ አይደለም እኮ፣ ሲያጣ እኮ ነው። ስራ ተምሮ ሲያጣ በቃ ስረቅ ስረቅ ይለዋል። ምን ይበላል? አማራጩ እሱ ነው። ይሰርቃል፣ ይቀማል፣ ይገላል፣ በቃ እንደፈለገ ይሆናል። ስለዚህ ይህንን እንዳያደርግ የሚበላውን የሚጠጣውን ሰጠው ወደ እግዚአብሔር የሚመልሱ ባለጸጎች ደስ ይበላቸው ብሎናል። ደስ ይበላቸው። አንድም ሰውን ከእግዚአብሔር ጋር የሚያስታርቁ ካህናት፣ በንስሐ የሚያስታርቁ ካህናት ደስ ይበላቸው። እስመ እሙንቱ ውሉደ እግዚአብሔር ይሰመዩ፣ እነርሱ የእግዚአብሔር ልጆች ይባላሉና ደስ ይበላቸው አለ። እስካሁን ውሉደ እግዚአብሔር አላለም። አያችሁ፣ ከእግዚአብሔር ጋር የሚያስታርቁ እነርሱ በመሰሉት መናገር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከልዑል መንበሩ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ዓለምን ዞሮ አስተምሮ በዮርዳኖስ በባሪያው እጅ ተጠምቆ እስኪ ተመልከቱት። በክፉዎች እጅ ተደብድቦ ተገርፎ ተሰቅሎ ወደ መቃብር ወርዶ ከሞት ተነስቶ ከራሱ ጋር እንዳስታረቀን እነርሱም አቀበቱን ወጥተው ቁልቁለቱን ወርደው ሰውን ከእግዚአብሔር የሚያስታርቁ ካህናት ንዑዳን ክቡራን ናቸው። ደስ ይበላቸው ብሏል። ያስተማረን የመከረን የገሰጸን እግዚአብሔር ክብርና ምስጋና ለዘላለሙ ይሆንልን።